አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ ይዤላችሁ የመጣሁት የአደምን አለይሂ ሰላም ታሪክ ይሆናል። አደም አለይሂ ሰላም አላሁ ስብሓነሁ ወተዓላ አደምን አለይሂ ሰላም መፍጠር በፈለገ ጊዜ ጅብሪልን አለይሂ ሰላም ወደ መሬት ወርዶ አፈር ዘግኖ እንዲያመጣ ላከው። ጅብሪልም አለይሂ ሰላም ወደ መሬት ከወረደ በኋላ ከመሬት አፈር ሊዘግን ሲል መሬት እንዳትቀንሰኝ በአላህ እጠበቃለሁ አለችው። ጅብሪልም በአላህ እጠበቃለሁ ስትለው ምንም ሳይነካ ትቶ ተመለሰ። አላህም ዘንድ መጣና ጌታዬ ምድር ባንተ እጠበቃለሁ ስትለኝ ተመለስኩ አለው። ከዛም አላህ ሚካኤልን ላከው። ሚካኤልም ትእዛዙን ሊፈጽም ወደ ምድር ሲወርድ መሬትም እንዳትቀንሰኝ በአላህ እጠበቃለሁ አለችው። ሚካኤልም በአላህ እጠበቃለሁ ስትለው ምንም ሳይነካ ትቶ ተመለሰ። አላህም ዘንድ መጣና ጌታዬ ምድር በአንተ እጠበቃለሁ ስትለኝ ተመለስኩ አለው። ከዛም በመጨረሻ አላህ እዝራኤልን ላከው። እዝራኤልም ተልእኮውን ሊፈጽም ምድር ላይ ወረደ። አፈር ሊዘግን ሲል ምድር እንዳትቀንሰኝ በአላህ እጠበቃለሁ አለችው። እዝራኤልም እኔ ራሴ የአላህን ትእዛዝ ሳልፈጽም ከመመለስ በአላህ እጠበቃለሁ ብሏት አፈር ከተለያየ ቦታ መዘጋገን ጀመረ። ከጥቁሩም፣ ከነጩም፣ ከቀዩም። ለዚያ ነው የሰው ልጆች መልክ የተለያየው። ከዛም አፈሩን ይዞ ወደ አላህ ዘንድ ቀረበ። አፈሩን አንተ እንዲያመጣ ሁላ ነፍሶቻቸው እንድታወጣ አንተን ወክያለሁ አለው። ከዛም ከምድር የመጣው አፈር ረጥቦ ጭቃ ሲሆን አላህ ለመላእክቶች እኔ ከጭቃ ሰውን ልፈጥር ነው፣ ፍጥረቱንም ባስተካከልኩና ከመንፈሴም በነፋሁበት ጊዜ ለእርሱ ሰጋጆቹ ናችሁ ውደቁ ብሎ መልእክት አስተላለፈላቸው። ከዛም አላህ ኢብሊስ እንዳይኩራራ በእጁ ፈጠረው። ከዛም ለ40 ዓመት ጭቃው ቅርጽ ብቻ ሆኖ ከረመና መላእክትም ከረመ እና መላእክቶች በዚያ በኩል ሲያልፉ አደምን ሲያዩ በጣም ይፈሩት ነበር። ነፍስም አልገባለትም ነበር። ከሁሉም በላይ የሚፈራው ኢብሊስ ነበር። ኢብሊስም ሁሌ ከአደም ጭቃ ጎን ሲያልፍ መታ አድርጎን ነበር የሚሄደው። ያኔ ሸክላ ሲመታ እንደሚወጣው ድምፅ ይሰማ ነበር። ከዛም ኢብሊስ ከአደም ጭቃ ጎን ቆሞ አንተማ ለሆነ ነገር ነው የተፈጠርከው እያለ በአፉ እየገባ በመቀመጫ ይወጣ ነበር። ለመላእክትም እኔ በዚህ ላይ ከተሾምኩኝ አጠፋዋለሁ እያለ መዛት ጀመረ፣ ይዝትበት ጀመር። አላህም በአደም ገላ ላይ ነፍስን መንፋት በፈለገ ጊዜ መላእክትን ሩሁን ወይም ነፍሱን እንደነፋሁለት ሰጋጆቹ ናችሁ አጎብድዱ አላቸው። መላእክም ዝግጁ ሆነው በመጠባበቅ ሲጀምሩ አላህ የአደምን ሩህ ወይም ነፍሱን መንፈስ ሲጀምር ገና ነፍሱ በአደም ጭንቅላት በኩል ስትገባ አደም አለይሂ ሰላም አስነጠሰው። አደምም መልአክም አልሐምዱሊላህ በላሉት። አደምም አልሐምዱሊላህ አለ። አላህ ደግሞ ጌታ ይማርህ ብሎ መለሰለት። ከዛም ነፍሱ አይኑ ጋር ስትደርስ የጀነት ውስጥ ፍራፍሬዎችን ተመለከተ። ነፍሱ አንገቱ ጋር ስትደርስ የጀነት ውስጥ ፍራፍሬዎችን መብላት አሰኘውና ገና ነፍሱ እግሩ ጋር ስትደርስ ሂዶ ለመብላት ተጣደፈ። ነፍሱ መላ ሰውነቱ ስትሰራጭ ከመላእክት ሁሉ ቀድሞ ስጁድ ያደረገለት እስራፊል ነበር። ከዚያም አላህ ሂድና እነዚያን ሰላም በላቸውና ምን ብለው እንደሚመልሱልህ አዳምጥ ብሎ ላከው። ሄዶ ሰላም ሲላቸው መላእክትም ወአለይኩም ሰላም ወረሕመቱላሂ ወበረካቱ ብለው መለሱለት። አላህም አደም ሆይ ይህ ሰላምታ ያንተና የዝርዮች ሰላምታ ሆኖ ይዘልቃል አለው። አደምም ጌታዬ ዝርዮች እነማን ናቸው ብሎ ጠየቀው። አላህም ከሁለት እጆች ምረጥ አለው። አደምም ቀኝህ መርጫለሁ፣ ሁለቱም እጆች ቀኜ ናቸው ብሎ መለሰለት። አላህም እጁን ሲከፍትለት አደምም እስከ ቅያማ ድረስ ያሉትን ሁሉ ተመለከተ። በዚያ መሃል አንድ በረሃማ ሰው አየ። አንድ በረሃማ ሰው ተመለከተ። አላህም ያ አላህ ይህ ማን ነው ብሎ ጠየቀው። አላህም እሱ ልጅ ዳውድ ነው። ጌታዬ የዚህ ልጅ እድሜው ስንት ነው ያደረክለት ብሎ ሲጠይቀው አላህም 60 አለው። አደምም ከኔ እድሜ 40 ቀንስ እና 100 ሙላለት አለው። አደምም የተመደበለት እድሜ 1000 ነበር።
እሺ ብሎ አደረገለት እና ምስክሮችን መላእክትን አደረገ። ከዛም አላህ ደግሞ ለአደም ልጆቹ ሁሉ ሲያሳየው አንዱ ጤነኛ፣ አንዱ እግር የሌለው፣ አንዱ ማየት የተሳነው፣ አንዱ መስማት የማይችል ነው። በቃ ይህንን ሁሉ ሲመለከት ምን ነው ጌታዬ ሁሉንም እኩል አድርገህ እኩል ብትፈጥር አለው። አላህም አንተ አደም ሆይ እኔ እንድመሰገን እፈልጋለሁ ብሎ መለሰለት። ሱብሓነከ ያ ረብ። ከዛም አላህ የአደምን ጀርባ አንዴ አብሶ የሰው ልጆችን ሁሉ አወጣ። ከዛም ሰበሰባቸው። ጌታችሁ አይደለሁምን ብሎ ሲጠይቃቸው አዎ ጌታችን ነህ እንመሰክራለን አሉ። ከዛም አላህም ሰባት ሰማያትና ሰባት ምድር መላእክትን አባታችሁን አደምና በእናንተ ላይ ምስክር አድርጌያለሁ። የቅያማ ቀን ስጠይቃችሁ አላውቅም ብላችሁ እንዳትክዱ። አሁን እወቁ፣ ከኔ ሌላ አምላክ የለም፣ ከኔ ሌላ ጌታ የለም። በእኔ ምንንም አካል አታጋሩ። እኔ ወደ እናንተ መላእክቶችንና ነቢያቶችን ቃል ኪዳኔንና ዛቻዬን የሚነግሯችሁ ሲሆኑ እልክላችኋለሁ፣ መጽሐፎቼንም አወርድላችኋለሁ። ኢንሻአላህ ቀጣዩን ይዤላችሁ እመጣለሁ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።